Funded account trade እያደረጋችሁ ከሆነ ወይም ደግሞ ለማድረግ ሀሳብ ካላችሁ ይህ ቪዲዮ ይጠቅማችኋልና save አድርጉት። ብዙ ጊዜ funded challenge በምንወስድበት ሰዓት የምንሰራቸው ስህተቶች አሉ። ከዚህ መሃል funded account ገዝተን የምናገኘው account balance በተሳሳተ ሁኔታ መረዳት ዋናው የምንሰራው ስህተት ነው። በምሳሌ እንመልከት። የ10,000 account ስንገዛ ብዙ trader ኦች account balance ኣቸው የሚመስላቸው 10,000 ዶላር ነው። ግን ተሳስተዋል። የ10,000 account ላይ risk እንድናደርግ የሚፈቀድልን 10% አሊያም ደግሞ አንዳንድ prop firm ኦች ላይ 12% ነው። ይህ ማለት ከ10,000 account ላይ 1000 አሊያም 1200 ዶላር ማለት ነው። ስለዚህ 10,000 ዶላር account ሳይሆን ያላችሁ 1000 ዶላር ነው ያላችሁ ማለት ነው። ቀሪው ዶላር leverage ነው። Risk የማታደርጉ ገንዘብ ማለት ነው leverage። በ funded account ላይ ብዙ trade ስናደርግ risk የምናወጣው በ10,000 balance ነው። ለዚህ ነው የ funded challenge የመውደቅ ዕድላችን ከፍ የሚለው። ይህንን ለማስተካከል ይህንን ተጠቀሙ። የገዛችሁትን የ account መጠን ሳይሆን እንደ trade ማድረጊያ balance ኣችሁ ማየት ያለባችሁ total risk እንድታደርጉ የተሰጣችሁን ከመቶኛ percent ነው እንደ account balance ኣችሁ ማየት ያለባችሁ። ምሳሌ ነኝ። የ10,000 account ገዛችሁ እንበል። ስለዚህ risk ኣችሁ ወይም የምትጠቀሙት lot size በ10,000 ዶላር account ሳይሆን መሆን ያለበት በ1,000 account balance እንዳለው አድርጋችሁ risk ኣችሁን ማውጣት ያለባችሁ። እኔ የምጠቀመውን የ risk calculator መሀል አንዱን እንመልከት። ከ10,000 account risk የማደርገውን 1,000 መሆኑን ካወቅኩ በኋላ ያንን 1,000 ዶላር ለአንድ ወር trade ለማድረግ risk አድርገዋለሁ። ስለዚህ 1,000 ዶላሩን በወሩ ውስጥ ላሉ 20 የ trade ቀናቶች አካፍለዋለሁ። 50 ዶላር በቀን ውስጥ risk ማድረግ እችላለሁ ማለት ነው። 50 ዶላሩን በቀን risk ማድረግ እችላለሁ ብዬ 50ውንም ዶላር በአንድ trade አላጠፋውም። ቀጥዬ ደግሞ 50 ዶላሩን በቀን ውስጥ ስንት entry እንደምገባ በ trading plan መሰረት አውቄ እወስናለሁ። ሶስት entry በቀን ውስጥ ምገባ ከሆነ 50 ዶላሩን ለሶስት አካፍለዋለሁ። 16 ዶላር ይመጣል። ስለዚህ 16 ዶላር በአንድ entry risk ማድረግ እችላለሁ ማለት ነው። ይህንን risk management መንገድ ከጥሩ risk reward ጋር ከተጠቀምን አሪፍ የሆነ profit ማግኘት እንችላለን። ስለ forex ብሎም ስለ trading ጥያቄ ካላችሁ comment section ላይ አሳውቁኝ። እንደዚህ ያለ አጠር ያለ ቪዲዮ እየሰራሁ እለቅላችኋለሁ።